እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ይጠብቃችሁ። በስተመጨረሻ ወደዚህ ስፍራ ብፁዕ አባታችን አቡነ ሄኖክ ሲጋብዙኝ እነዚህ ሰዎች 17 ዓመት ሙሉ ሲደክሙ፣ ሲለፉ፣ ሲወጡ፣ ሲወርዱ የነበሩትን ሰዎች እንደው እኔ ዛሬ አዲስ ስመጣ እንዴት ብዬ አይናቸውን አያለው ብዬ ለአንድ ልጄ ደወልኩለትና እዚያ ሄጄ ላከብር ነው እና ወደ ቤተ እግዚአብሔር ባዶ እጅ አይኬድምና ጧፍ ነገር ይዤ መሄድ እፈልጋለሁ ብዬ አሰብኩኝና ትንሽዬ ለእናንተ ለቤተ ክርስቲያን የሆነ ነገር የምትሆን 100,000 ብር። ኃይለ ማርያም ይባላል። እግዚአብሔር ይባርከው። እናንተንም እግዚአብሔር ይጠብቃችሁ። ወስብሐት ለእግዚአብሔር። ይቆየን።
አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት።
በዚሁ የፍልሰት ጉባኤያችን በዚሁ ስለሚቀጥል ሁላችሁም በዚሁ ባላችሁበት ሆነን ዝማሬና ትምህርተ ወንጌል
ድንቅ ነው በሉ። አመስግኑ፣ አመስግኑ፣ ያደረሰን አመስግኑት። ስራ ግሩም ድንቅ ነው በሉ።
እሺ፣ የጠፋ የወንድ wallet ቦርሳ አለ። በላይ ጨብሴ የሚል የውጭ ሀገር ኮሚቴ ስላለበት ያገኛችሁ ሰዎች
ስራ ድንቅ ነው በሉ። እግዚአብሔር እልል በሉ፣ አመስግኑ። በሰንበት ቤት መዘምራን ነው፣ ደስታቸውን እየገለጹ ነው። እግዚአብሔር አመስግኑት፣ ስራ ግሩም ድንቅ ነው በሉት። ንጹሕ ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እሱ የማይለወጥ
ሁላችሁ ጉባኤው በዚህ ስለሚቀጥል ባለንበት ሆነን መርሃ ግብሩን እንከታተላለን። ትምህርተ ወንጌል፣ ዝማሬ በዚሁ ይቀጥላል። ነገም ደግሞ ከቅዳሴ በኋላ እንዲሁም ታቦተ ሕግ ወጥቶ የንግስ መርሃ ግብር ስለሚኖር በዛሬው በምሽት ጉባኤ እንዲሁም በነገው የንግስ በዓል ላይ ሁላችንም እንድንገኝ እንድንሳተፍ ቤተክርስቲያን ታስተላልፋለች።
ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል። የሚያመሰግኑት እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት እልል በሉ አመስግኑ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አባዬ ክብሬ ናቸውና ሥላሴን አመስግኑ፣ ሥላሴን አመስግኑ። እልል በሉ ከሰንበት ትምህርት ቤት። እልልታ፣ እልልታ። አመስግኑ። ቤተ ክርስቲያንን አንተውም ከቶ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን አንተውም ከቶ። በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። የሚሞላ ጌታ ሙሽራው ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ልማት ሞላለች ዓለም አብርታ።
ዲያብሎስ።
ሃይማኖታችን ቤተ ክርስቲያን።
ንጉሥ እስኪመጣ፣ እስመ ናሁ ንጉሥ እስኪመጣ፣ እስመ ናሁ ንጉሥ እስኪመጣ፣ እስመ ናሁ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ እስመ ናሁ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ እስመ ናሁ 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 ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ ንጉሥ እስኪመጣ፣ እስመ ናሁ ንጉሥ እስኪመጣ፣
የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ስፍራ ውስጥ ቆመው የሚጸልዩትን የሕዝቦችን ልመና፣ ጸሎታቸው፣ ልመናቸው ከሰማይ ሆነህ ስማላቸው። የሁላችንንም ልመና ይስማ። በዚህ ስፍራ መጥተው እንባቸውን ቢያፈሱ እባክህ ጌታ ሆይ ከሰማይ ሆነህ እንባቸውን አብስላቸው፣ ልመናቸውን ስማላቸው፣ ጸሎታቸውን ተቀበልላቸው። እኔ ለአንተ የሠራኋት ይህች ቤት ትንሽ ናት። አንተ ሰማይና ምድር አይችልህም። ሰማይ ሊሸከምህ ምድር ልትሸከምህ አትችልም። ይልቁን እኔ ለአንተ የሠራሁልህ ቤተ መቅደስ እጅግ ትንሽዬ ናት። ጌታ ሆይ ሳትንቅ ተቀበልና በዚህ ስፍራ ሆነው ተጣልተው የሚመጡ ሰዎች የሚታረቁበት እንዲሆን፣ በሀገሩ ላይ ቸነፈር፣ ረሃብ፣ ጦርነት፣ ችግር ቢሆን ጌታ ሆይ አንተ ከሰማይ ሆነህ ምሕረትህና ሰላምህን ላክ አለ ሰሎሞን። ዛሬ እኮ ጦርነት አለ፣ ዛሬም ረሃብ አለ፣ ዛሬም ችግር አለ። ከሰማይ ሆኖ ምሕረቱን ይላክልህ። ከሰማይ ሆኖ ሰላሙን ይላክልህ። ከሰማይ ሆኖ ይቅርታውን ይላክልህ። አዎ፣ በዚህ ጊዜ ነው እግዚአብሔር አምላክ የሰሎሞንን ልመና ተቀበለ። የሰሎሞንን ጸሎት ሰማ። የእኛንም ልመና ይቀበልልን። የእኛንም ጸሎት ይስማልን። ስለ ብዙ ነገር እንጸልያለን። ዛሬ ስለ ብዙ ነገር እናለቅሳለን። ዛሬ ስለ ብዙ ነገር እናስባለን። ዛሬ ስለ ብዙ ነገር እንጨነቃለን። ብዙ የሚያስጨንቅ፣ ብዙ የሚያሳስብ ነገር አለ። ጸሎታችን ወእዘንየኒ ያጽምዓ ጸሎተ እንተ ትትፌኖ ውስተ ዝንቱ መካን። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ማርቆስ በሰሜን አሜሪካ የሲያትልና ኦሪገን አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ኤጲፋንዮስ የምስራቅ ጉራጌ ሀገረ ስብከት ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት ልዩ ልዩ ሰራተኞች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ክቡራን የምትሆኑ አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማርያን፣ እንዲሁም ለብዙ ዘመናት ጊዜያችሁን፣ ገንዘባችሁን መስዋዕት በማድረግ ይህንን ድንቅና ታሪካዊ ሕንፃ ቤተ ክርስቲያን ሰርታችሁ አሰርታችሁ የዛሬዋን የምርቃት የደስታ ዕለት ለማየት የበቃችሁ የደረሳችሁ የተከበራችሁ የዚህ ሕንፃ ቤተ ክርስቲያን ሰበካ ጉባኤ አባላት፣ የሕንፃ ሰሪ ኮሚቴዎች፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም በገንዘባችሁ፣ በጉልበታችሁ፣ በሐሳባችሁ እስካሁን ድረስ ከዚህ ስፍራ ሳትለዩ ይህንን ሕንፃ ቤተ ክርስቲያን እስከ ፍጻሜ ድረስ እንዲደርስ ስታገለግሉ ስትረዱ የቆያችሁ የእግዚአብሔር ቤተሰቦች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምሕረቱና ይቅርታው ቸርነቱና በረከቱ ሳይለየን በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን፣ ይህንን ታሪካዊ ቀን ለማየት ያበቃን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽሕናችን መሠረት በእሷ ምክንያት ሆነ ተብሎ የተነገረላት፣ አምላክን በድንግልና ጸንሳ በድንግልና የወለደች እናታችን እመቤታችን ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልቡናችን ያሳድርብን። እንኳን አደረሳችሁ። እንኳን ደስ አላችሁ። እግዚአብሔር አምላካችን ይክበር ይመስገን። ለጥቂት ደቂቃ ነው የእግዚአብሔርን ቃል የምንማረው። መጽሐፈ ዜና መዋዕል ምዕራፍ 7 ቁጥር 16 ላይ ወይእዜኒ አዕይንትየ ይከውና ክሡታተ ወንቁሃተ ወእዘንየኒ ያጸምዓ ጸሎተ እንተ ትትፌኖ ውስተ ዛቲ መካን። ከእንግዲህ ከዛሬ ጀምሮ ዓይኖቼ በዚህ ስፍራ የተገለጡ ይሆናሉ፣ ጆሮቼም በዚህ ስፍራ የሚጸለየውን ጸሎት፣ የሚለመነውን ልመና፣ የሚቀርበውን ውዳሴ፣ የሚዘመረውን ምስጋና ያዳምጣሉ፣ ይሰማሉ። ወይእዜኒ ኀረይክዎ ወቀደስክዎ ለዝንቱ ቤት። ከዛሬ ጀምሮ በህየ ወበህየ ይከውን ስምየ በኵሉ መዋዕል፣ ለዘላለም ስሜ በዚህ ቦታ ያድር ዘንድ ይህንን ስፍራ ቀድሼዋለሁ፣ ባርኬዋለሁ አለ። እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። የመጀመሪያዋን የእግዚአብሔር ማደሪያ፣ የእግዚአብሔር የመመስገኛ ስፍራ፣ ለእግዚአብሔር ምስጋና የሚቀርብበትን፣ አምልኮ ውዳሴ የሚፈጸምበትን ቅዱስ ስፍራ ለመጀመሪያ ጊዜ ለመስራት ለማነጽ ያሰበ ሰው፣ የተዘጋጀ ሰው፣ ያለመ ሰው፣ የጸለየ ሰው፣ የለመነ ሰው ነቢየ እግዚአብሔር ቅዱስ ዳዊት ነበረ። አዎ፣ ሰው ያስባል፣ እግዚአብሔር፣ ተናገሩላችሁ። ሰው ያስባል፣ እግዚአብሔር፣ አዎ፣ ሰው ገንዘብ ስላለው፣ ጉልበት ስላለው፣ ስልጣን ስላለው፣ አቅም ስላለው፣ ሁሉን ስላለው ብቻ ሁሉም ማድረግ አይችልም። አዎ፣ እግዚአብሔር ካልፈቀደ በስተቀር፣ እግዚአብሔር ካልወደደ በስተቀር በጉልበታችን ሁሉም ማድረግ አንችልም። በገንዘባችን ብቻ ሁሉም ማድረግ አንችልም። የመጀመሪያውን ቤተ መቅደስ ለማነጽ ያሰበ ቅዱስ ዳዊት ነው። ነገር ግን እግዚአብሔር ለቅዱስ ዳዊት ቤቱን እንዲሰራለት አልፈቀደለትም። አዎ፣ ከዳዊት በላይ ቅዱስ የለም። ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ። ወረከብክዎ ለዳዊት ገብርየ ቅዱስ የእግዚአብሔር ሰው ነቢዩ ዘማሪው ቅዱስ ዳዊት ነበረ። ነገር ግን ከሰው ስህተት ከምሕረት ዝገት አይጠፋምና ነቢየ እግዚአብሔር ቅዱስ ዳዊት በአንዲት ነገር እግዚአብሔርን ስላስቀየመ፣ እግዚአብሔርን ስላሳዘነ፣ አዎ፣ እግዚአብሔር አምላክ ቤቱን እንዲሰራለት ለዳዊት አልፈቅድ ብሎ፣ አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ። ቤቴን የምታንጽልኝ፣ የምትሰራልኝ፣ የምትገነባልኝ አንተ አይደለህም። ነገር ግን ከአንተ አብራክ የሚወለድ፣ ከአንተ የሚወጣ፣ ያንተ የሆነ ልጅ፣ በአንተ የሚተካ፣ በወንበርህ የሚቀመጥ፣ አንተን የመሰለ እሱ ለእኔ ቤቴን ይሰራልኛል፣ አንተ ግን ቤቴን አትሰራልኝም አለ። ማን? ተናገሩ እስኪ። ማ? ለማን? ለማን? ለዳዊት። አዎ፣ ዳዊት እስራኤልን ለ40 ዘመናት የመራ ንጉሥ ነው። ሁሉን ያለው ሰው ነው። ጉልበት አለው፣ ኃይል አለው፣ ገንዘብ አለው፣ አቅም አለው፣ ስልጣን አለው፣ ሁሉን አለው። ነገር ግን በገንዘብ ብቻ ይሆናል? አይሆንም። በስልጣን ብቻ ሁሉን ማድረግ ይቻላል? አይቻልም። ጉልበት ስላለን፣ ኃይል ስላለን፣ ወገን ስላለን፣ ስልጣን ስላለን እግዚአብሔር ካልፈቀደ በስተቀር ሁሉም ማድረግ አይቻልም። ዳዊት የተመኘውን የእግዚአብሔርን ቤት መስራት አልቻለም፣ እግዚአብሔር ሲፈቅድ ካልሆነ በስተቀር። አዎ፣ እናንተ እኮ ተመርጣችሁ፣ እግዚአብሔር ፈቅዶላችሁ፣ ለዳዊት አንተ ቤትን አትሰራልኝም ያለ እግዚአብሔር፣ እናንተን ግን ድቃቂ ሳንቲማችሁን ተቀብሎላችሁ፣ በጎ ምኞታችሁን፣ መልካም ሐሳባችሁን፣ ትንሽ ገንዘባችሁን ከመቀነታችሁ ፈታችሁ የሰጣችኋትን ድቃቂ ሳንቲም።
ክቡራን የዚህ ጉባኤ
አባ ወደዚህ ኑ። ኑ በዚህ ጋር።
ከቤተ መቅደሱ ከመንበሩ ጀምሮ የድንጋዩ አሰራር እንዲሁም ደግሞ የኮርኒሱ፣ የስዕሉ ካምፓስ ከውጭ ሀገራት የመጣ ሲሆን፣ እንዲሁም መብራቱ ከውጭ ሀገር የመጣ ሲሆን፣ ደወሉም በዶላር ተከፍሎ ከውጭ የመጣ ሲሆን፣ ይህ ዙሪያውን የምናየው አስፋልትም በከፍተኛ ወጪ የተሰራ ሲሆን፣ ሌሎች ዙሪያውን የምናያቸው ከዘጠኝ ያላነሱ በዚህ ground ላይ የክርስትና ቤት እንዲሁም ደግሞ ቤተ መዘክር፣ የንዋየ ቅድሳት ዕቃ ቤት፣ ዙሪያውን ፊት ለፊት የምናየው ደጀ ሰላም፣ ሦስቱ በሮች፣ መጠለያዎች፣ በታች በኩል ደግሞ መጋዘኖች፣ የሊቃውንት የአባቶቻችን የካህናት ማረፊያ፣ ቤተልሔሙም እንደዚያው እንደ ቤተ መቅደሱ ውብ በሆነ ድንቅ ስራ የተሰራ ሲሆን፣ በላይ በኩልም እንደምንመለከተው አዳራሽና የቢሮ የጽሕፈት ቤት መገልገያዎች እንዲሁም ለገቢ የሚሆን የመጋዘን ስራዎች፣ ፊት ለፊት የምናያቸው መጠለያዎችና ሻወር ቤቶች፣ ሽንት ቤቶች፣ እነርሱም ሁሉ ጊዜያቸውን፣ እውቀታቸውን፣ ሀሳባቸውን፣ ምክራቸውን ከሰፊው ሕዝብ ጋር በመነጋገርና ከሰበካ ጉባኤው ጋር፣ ከህንፃ ኮሚቴው ጋር፣ ከሊቃውንቱ ጋር፣ ከሰንበት ትምህርት ቤት ወጣት ልጆቻችን ጋር እየተወያዩና እየተመካከሩ ከሳምንት ቅዳሜ ቅዳሜ ሁሌም የጸሎት መርሃ ግብርና የውይይት መርሃ ግብር በማካሄድ ይህ ስራ
ባዶ ወንበር አለ። እናንተ አንቺን እኔን ከመጥራት እዛም ባዶ ነው ሁሉ።
የማልጨርሰው ነገ በህንፃ ኮሚቴውና በኢንጂነሩ የሚገለጽና የሚተነተን ሲሆን፣ በዛሬው ዕለት ከሰዓትም ስለሆነ ብፁዓን አባቶቻችን ብዙ ፕሮግራሞች አገልግሎት ላይ የዋላችሁ ስለሆነ አሁንም ሰዓቱ ስለሄደብን ቀጥታ እግዚአብሔር ባርኮናል፣ ቀድሶናል፣ በእናንተ ተባርከናል፣ ተቀድሰናል። ይህ ስራ ታይቷል፣ ተባርኳልና ይህ ሕዝብም ደስ ሊለው ይገባልና እልል ብላችሁ አንድ ጊዜ እግዚአብሔር አመስግኑ። ከዚህ በመቀጠል ሊቀ ኅሩያን ዮሐንስ ቀኖ ለብፁዓን አባቶች መልእክትና ትምህርተ ወንጌል እንዲሁም ጸሎት የሚያደርጉትን አባቶችን እሳቸው እንዲጋብዙልኝ ወደ እርሳቸው መድረኩን መልሳለሁ።
ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝቡ። ለሕዝቡ ምሕረትን ያደረገ፣ ይቅር ያለ፣ ወገኖቹ ያደረገን የአባቶቻችን አምላክ የእስራኤል ቅዱስ እግዚአብሔር አምላካችን ስሙ ይክበር ይመስገን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። እጅግ ታምራላችሁ። አሁንም አመስግኑ እግዚአብሔር። እግዚአብሔር ስራው ድንቅ ነው። የቸርነት አምላክ የምሕረት ጌታ እግዚአብሔር ይህ ስፍራ ከዛሬ ዓመታቱን ባላስብ 93 94 ዓመተ ምህረት ገደማ ምን እንደነበረ እናስታውሳለን። ብዙ ዋጋ የከፈሉ ለዚህ ቦታ ዛሬ እንዲህ አምሮ ደምቆ ሲታይ ግን እጅግ ውብ ነውና ያንን ሁሉ አሳልፎ ለዚህ ዕለት ያደረሰን አባቶቻችን አምላክ እግዚአብሔር አሁንም ይክበር ይመስገን። አመስግኑ። የታላቂቱ ሀገር ርዕሰ መዲና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ፣ ብፁዓን፣ ሰዓቱን ለመጠቀም ያክል ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከት እንዲሁም የክፍለ ከተማው የየክፍሉ ኃላፊዎች፣ መምሪያ ኃላፊዎች፣ በዚህ ዕለት በመቅደሱ በማኅሌቱ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም ደግሞ የተሰበሰባችሁ የእግዚአብሔር ፍጥረት ልጆቹ፣ እድል ፈንታዎቹ፣ ሕዝቦቹ የሆናችሁ ምዕመናን ምዕመናት፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ውላችሁ? እንደምን ሰነበታችሁ? ይመስገን አምላክ ይህን ቀን ስላሳየን፣ ይህንን ቀን በዚህ ዕለት በፊቱ እንድንቆም ስለረዳን አሁንም ክብር ሁሉ ለታላቁ ስሙ ይሁንልን። እግዚአብሔር የተመሰገነ ይሁን። ብፁዓን አበው ሊቃነ ጳጳሳት በሀገረ ስብከቱ ሊቀ ጳጳስ መሪነት እነሆ የደከማችሁበትን፣ ብዙ ዋጋ የከፈላችሁበትን፣ በብዙ ተግዳሮት ውስጥ ያለፋችሁበትን፣ እያላችሁ አይደለም ሳይኖራችሁ ለግሳችሁ ሰጥታችሁ በጉልበታችሁ በአእምሯችሁ በገንዘባችሁ ሁሉ የደከማችሁ አካል ገዝቶ ገዝፎ በእንዲህ ባለ ምስክር ሆኖ በቆመው ይህንን ቤተ መቅደስ ባርከው ቀድሰው ታቦታተ ምጽዋው ወደ ተዘጋጀላቸው መንበረ ክብር በሰላም ገብተዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። በጊዜው እንድንጠቀም በቀጥታ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክትና አባታዊ መመሪያ አስተላልፈው እንዲሁም ደግሞ መልእክት ወይም ትምህርት የሚሰጡንን ከብፁዓን አባቶች ይጋብዙልናል። ወደ የጸሎት አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ እንሄዳለን።
እንደምን ዋላችሁ? ቆያችሁ? እንኳን ደስ አላችሁ፣ እንኳን ደስ አለን። እጅግ ስትጓጉ መች ደርሱ እናስመርቃለን ስትሉ የነበረ የድካማችሁ ፍሬ ለ18 ዓመት ይመስለኛል ካልተሳሳትኩ፣ ለ18 ዓመት ወጥታችሁ ወርዳችሁ ይህን የመሰለ ጽርሐ አርያም የመሰለ ታላቅ ቤተ ክርስቲያን ሰርታችሁ የድካማችሁ ፍሬ ስላያችሁ ለዚህ ስለበቃችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ብፁዕ አቡነ ዮሴፍ የባሌ ሮቤ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ የሲያትልና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ የሲያትልና የሚኒሶታና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋንዮስ በደቡብ ጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ የዚህ ደብር አስተዳዳሪ፣ የዚህ ክፍለ ከተማ ስራ አስኪያጅ፣ ምዕመናን፣ ምዕመናት ሁላችሁም ከጠዋት ጀምሮ ይህንን መርሃ ግብር ለማስመረቅ በዚህ ቦታ እንዲህ ባማረ ሁኔታ በነቂስ ወጥታችሁ እንደ መላእክት መስላችሁ ባማረ ሁኔታ ስለተሰበሰባችሁ አምላካችን በቸርነቱ ብዛት ዕድሜ ሰጥቶ ይህንን ታላቅ በዓል እንድናከብር የረዳን የፈቀደልን የአባቶቻችን አምላክ ክብር ምስጋና ይገባው። ተፈሥሑ በእግዚአብሔር ወየብቡ ለአምላከ ያዕቆብ። በእግዚአብሔር ደስ ይበላችሁ፣ ለአምላክ ለያዕቆብ አምላክ እልል በሉ ይላልና እልል ብላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ለዓለም ሞዴል፣ ለዓለም አርአያ ምሳሌ የምትሆኑ እጅግ የተወደዳችሁ ምዕመናን ምዕመናት፣ ልዩ የሚያደርገን ፈንድ ሳይኖረን፣ ሌላ አጋዥ ሳይኖረን በራሳችን ከ5 ሳንቲም ከ1 ብር ጀምሮ ሰለቸን ደከመን ሳንል እግዚአብሔር ለሚመለክበት፣ እግዚአብሔር ለሚመሰገንበት ቤት ሁላችንም በጉልበታችን በሀሳባችን ወጥተን ወርደን ታላላቅ ካቴድራሎች፣ ታላላቅ አድባራት፣ ገዳማት ሲሰሩ ኖረዋል። አሁንም የአባቶቻችን ልጆች፣ የነዛ የነ ቅዱስ ላሊበላ ልጆች፣ የታላላቅ ነገስታት መሳፍንት፣ በቅርብ ጊዜ የነበሩ አፄዎቹ ሳይቀር ታላላቅ አድባራት ገዳማትን አሳንጸው ለእኛ አስረክበው ዘመን ተሻጋሪ የሆኑ እጅግ የተዋቡ ሕንፃዎችን ሰርተው ቤተ መቅደስን ሰርተው ለእኛ አስረክበዋል። ዛሬም የአባቶቻችን ልጆች ሰለቸን ደከመን ሳንል እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ይሄን የመሰለ እጅግ የተዋበ ለትውልድ የሚተላለፍ ታሪካዊ ሕንፃ ሰርተን ለማስረከብ ሰርተን ለማስመረቅ በቅተናል። ምስጋና ለእግዚአብሔር ይሁን። ምዕመናን ምዕመናት፣ በዛሬው ዕለት ብፁዕ ቅዱስ አባታችን አቡነ ማትያስ ለመገኘት በጣም ጓጉተው ነበረ። ነገር ግን ስብሰባ በጣም ረጅም ለ3 ተከታታይ ሳምንታት ያለ ድካም ያለ እረፍት ድካም በበዛበት ሁኔታ ስብሰባ ላይ ሰንብተው ትንሽ የድካም ሁኔታ እና ሌላም ተደራቢ እንግዳ ስላጋጠማቸው በዛሬው ዕለት ባልገኝም የኔ በረከት ጸሎት ይድረሳችሁ ብለዋል። የቅዱስ አባታችንን ጸሎት በረከት ተቀበሉ። የቅዱስነታቸው ጸሎታቸው ቡራኬያቸው ለሁላችንም ይሁን ይድረሰን። ለወደፊቱ እግዚአብሔር ቢፈቅድ መጥቼ እጎበኛለሁ፣ እባርካችኋለሁ ብለዋል። እግዚአብሔር አምላክ ለዛ ያብቃን ሁላችንም። ስለዚህ ምዕመናን ምዕመናት፣ ከዚህ ቀጥሎ ብፁዕ አባታችን ብፁዕ አቡነ ናትናኤል ቃለ ምዕዳን ትምህርተ ወንጌል ይሰጡናል። ካስተማሩን በኋላ ብፁዕ አቡነ ዮሴፍን አረጋዊውን አባታችንን ይጋብዟቸዋል። ይብቃን፣ ይቆየን። እግዚአብሔር አምላክ በቸርነቱ ለዚህ ሰዓት ያደረሰን ምስጋና ለስሙ ይሁን።
አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔር አመስግኑት።
በዚሁ የቤተክርስቲያን ጉባኤያችን በዚሁ ስለሚቀጥል ሁላችንም በዚሁ ባለንበት ሆነን ዝማሬና ትምህርተ ወንጌል ይቀጥላል።
ድንቅ ነው በሉ። አመስግኑ፣ አመስግኑ፣ ያደረሰን አመስግኑት። ስራ ግሩም ድንቅ ነው በሉ።
እሺ፣ የጠፋ የወንድ wallet ቦርሳ አለ። በላይ ጨብስ የሚል የውጭ ሀገር ዶክመንቶች ስላለበት ያገኛችሁ ሰዎች
ስራ ድንቅ ነው በሉ። እግዚአብሔር እልል በሉ፣ አመስግኑ። በሰንበት ቤት መዘምራን ደስታቸውን እየገለጹ ነው። እግዚአብሔር አመስግኑት፣ ስራ ግሩም ድንቅ ነው በሉት። ንጹሕ አባሪ ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እሱ የማይለወጥ እግዚአብሔር ስራ ድንቅ ነው ይባላል። አመስግኑ። ድንቅ ነው በሉት። እግዚአብሔር አመስግኑት፣ ስራ ግሩም ድንቅ ነው በሉት። የባሕርን ጥልቀት የመጠነ ዳርቻውን የወሰነ እግዚአብሔር አመስግኑት። እግዚአብሔር አመስግኑት፣ ስራ ግሩም ድንቅ ነው በሉት። ጥበብን የሚገልጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው። አመስግኑት፣ ስራ ግሩም ድንቅ ነው። ሥላሴን አመስግኑት፣ ሥላሴን አመስግኑት።
ሁላችሁም ጉባኤው በዚህ ስለሚቀጥል ባለንበት ሆነን መርሃ ግብሩን እንከታተላለን። ትምህርተ ወንጌል ዝማሬ በዚሁ ይቀጥላል። ነገም ደግሞ ከቅዳሴ በኋላ እንዲሁም ታቦተ ሕግ ወጥቶ የንግስ መርሃ ግብር ስለሚኖር በዛሬው በምሽት ጉባኤ እንዲሁም በነገው የንግስ በዓል ላይ ሁላችንም እንድንገኝ እንድንሳተፍ ቤተክርስቲያን ጥሪዋን ታስተላልፋለች።
ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል። እልል በሉ፣ አመስግኑ፣ ዘምሩ፣ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ።
ቤቱ ተሰኝታ በጸጋ ተሞልታ
ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ሄኖክ አስተላልፎላችኋል። እኔ የሩጫ መራቂ ሽማግሌ ስለሆንኩ ተነሳሁ እንጂ ለማስተማር ሳይሆን ለምርቃት ነው የተነሳሁት። መንክር ፍኖተ ይላል ነቢየ እግዚአብሔር ነቢዩ ዳዊት። እግዚአብሔር ሥራ ድንቅ ነው። እግዚአብሔር በሰዎች ላይ አድሮ ድንቅ ድንቅ ሥራውን ይሠራል ብሎ እንደተናገረ